አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ ያላችሁ የቻናሌ ቤተሰቦች እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ዛሬ እንግዲህ ትንሽ በመዳም ቅመሞች ወይም በእኛ ትንሽ ለማለት የፈለግኳት ነገር ስላለች ዛሬ ከእህቴ ጋር ብቅ ብለናል ማለት ነው። እንግዲህ እሱ ምንድን ነው፣ ያው በመዳም ቅመሞች ዙሪያ ትንሽ ስህተት ስላየው ያችን ስህተት ለምን ብዬ ለማለት ብቅ ብያለሁ ማለት ነው። እኔ ከዚህ ቀደም እንግዲህ ተመላላሽ ስራ እሰራለሁና ከኮሮናው በፊት ተመላላሽ ስራ በምሰራበት ሰዓት ቁጥሬ ታዋቂ ነው እና ቁጥሬ በጣም ይታወቃል። እና ሰራተኛ እንደዚህ ብዙ አረቦች ይደውላሉ፣ ሰራተኛ ይወስዳሉ ማለት ነው ከእኔ ጋር። እኔ ደላላ አይደለሁም በነገራችን ላይ፣ ግን ይረዘቁ በማለት ቁጥሬ ታዋቂ ስለሆነ ሰራተኛ እሰጣለሁ ማለት ነው። ብዙ አረቦች ከኔ ጋር ሰራተኛ ይወስዳሉ። እና ከዚህ ቀደም ደግሞ አንድ የማውቃት በጣም እንቀራረባለን እና በእሷ ጀማ ብዙ ጊዜ ተመላላሽ ብዙ ቤት ሰራ ነበርና ቁጥሬን ትይዘዋለች። ከዛም በኋላ ሰራተኛ ስትለኝ ሰራተኛ ስሰጣት ከሰራተኛዋ ጋር አልተግባቡም። ስላልተግባቡ ያው ልጅቷን መጣች። መልሳ ስትደውል ሌላ ተቀያሪ ስጭኝ ስትለኝ የለኝም አልኳት። ከዛም በኋላ ከሌላ ጀማ መጣች፣ ከኔ ጋር ሳይሆን ከሌላ ጀማ አምጥታ ከዛም በኋላ እያሰራቻት እያለ ሁል ጊዜ ይቺ ሰራተኛ ምን ብትላት ጥሩ መሰላችሁ? ሁል ጊዜ ሸታታ ትላታለች፣ አረቢቱም ማለት ነው። ከዛ ብዙ ጊዜ ትታመልና ሴትዮዋ እንዴ ሸታታ ሸታታ ስትላት እስኪ ልደውል ከረሂማ ጋር ትልና ከኔ ጋር ደውል ታደርጋለች ማለት ነው። እኔ ጋር በምትደውልበት ሰዓት ረሂማ ኬፋሊክ ምናምን አለችኝ። ደህና ነኝ፣ እንዴት ነሽ አልኳት። ይቺ ሴትዮ ደግሞ መቼም ደግሞ አሁንም ሰራተኛ ብላ ነው እንዴ እያልኩኝ እኔም እንጂ እንደዚህ ለስድብ መሆኑን አልጠበቅኩም። እንግዲህ ሴትየዋ ረሂማ እኔ ከአንቺ ዘንድ ሰራተኛ ከአንቺ ጋር ሰው ስድ ነው እንጂ እኔ የማልፈራው ከሌላ ቦታ ሳመጣ እፈራለሁ ምናምን ትላለች ማለት ነው። እና የዛ አጋጣሚ እኔ ደግሞ ለምን የሰጠኋትን ሰራተኛ በስነ ስርዓት አታስተምርም ብዬ እኔም ያው ስላልሰጠኋት ነው ሌላ ጀማ የሄደችው እንጂ ከኔ ነው የምትወስደው እስከ ጀማዎቿ ማለት ነው። ከዛ በኋላ ደወለች ደወለችና ሰራተኛ አምጥቼ ነበር አለችኝ። ይሄ አመጣሽ እንዴ? እኔ እኮ ሰራተኛ ልትይኝ ነበር መስሎኝ ነበር የደወልሽው። አመጣሽ? ደግ አምጥተሻል ስላት አዎ አምጥቻለሁ። ስንት ወሯ ስላት 3 ወሯ። ማሻአላህ አዎ ነዲፋ ናት ምንድናት ምናምን አለች። አዎ ጥሩ፣ እኛ ሀበሾች ለጽዳት አንታማም አልኳት። ከዛ በኋላ ምን ብትለኝ ጥሩ መሰላችሁ? ረሂማ አለችኝ። ሸታታ ማለት ምን ማለት ነው አለችኝ። እሺ ሸታታ አልኳት። ሸታታ ሀዲ እናንተ ቋንቋ አታውቂም፣ ቋንቋችሁን አታውቂም፣ ሸታታ ማለት አታውቂም፣ ሸታታ ሸታታ። ደነገጥኩ። እኔ እኮ ምን እንደምላት ጨንቆኝ ነው። ምንድን ነው ሸታታ አልኳት ማለት ነው። ሸታታ ምን ማን አለሽ ሸታታ ስላት ይቺ አብራኝ የምትሰራው ሁል ጊዜ አንቺ ሸታታ ሸታታ ትለኛለች። ስለዚህ ሸታታ ምንድን ነው ስትለኝ እኔ አላውቅም ሸታታ ማለት አልኳት። ላይ ብታነሳ ባሰማችሁ ጥሩ ነበር ብደውልላት ማለት ነው። ግን ያው ድምጿ ነው እዛ ላለማስገባት ፈልጌ ነው። እንግዲህ በ social media ላይ እንግዲህ አልፎ አልፎ መግባት የሌለበት ነገር ሲገባ ጥሩ አይደለም ለእኛና ማለት ነው። እና እኔ አላቅም ሸታታ ማለት ስላት እንዴት አታውቂም ሀበሻ አይደለሽም እንዴ አለችኝ። ይቺም እኮ አብራኝ ያለችውም ያመጣኋትም እኮ ሀበሻ ናት ስትለኝ አዎ ሀበሻ ነኝ፣ ግን ሁሉ ሀበሻ ቋንቋ እኮ አንድ አይደለም። በኢትዮጵያ ውስጥ ብዙ አይነት ቋንቋ አለ። ለምሳሌ አሁን እሷ ልጅቷ ቋንቋ የእሷ ቋንቋ ለእኔ ላይገባኝ ይችላል፣ ላላውቀው እችላለሁ። የኔን ደግሞ እሷ ላታውቀው ትችላለች። ስለዚህ በስመ ሀበሻ ሁሉንም ቋንቋ ይተዋወቃሉ ማለት አይቻልም። ስለዚህ እኔ ሸታታ ማለት እኔ አላውቅም። እሷን ጠይቂያት ምንድን ነው ሸታታ ብትይኝ ሁልጊዜ የምትይኝ ሸታታ ትይኛለሽ ሁልጊዜ ሼታታ ማለት ምን ማለት ነው ብለሽ እሷኑ ጠይቂያትና ትንገርሽ፣ እኔ አላውቅም አልኳት። ደንግጫለሁ፣ ወላሂ ነው የምላችሁ። ከዛ በኋላ እኔ ለምሳሌ አልኳት እንድታመን ብዬ፣ ለምሳሌ የእናንተ እዚህ የገጠር ቋንቋና የከተማ ቋንቋ አንድ ነው እንዴ ስላት አንድ አይደለም አለችኝ። አዎ በቃ እኛም ጋር የሁሉ ቋንቋ አንድ አይደለም ይለያል፣ እንደሚለይ ነው እየነገርኩሽ ያለሁት አልኳት። በቃ እሺ አለች። እውነት መሰላት። እሺ ያው ስትል ከዛም በኋላ ወይኔ እንደው ልጅቷን ባወቅኳት ደውዬ በነገርኳት ነው ያልኩት። ምክንያቱም ውድ ቤተሰቦች፣ ውድ እህቶች በመላው ዓለም ላይ ያላችሁ የመጣነው እኛ ለስድብ እና ለሽኮለሌ አይደለም። ይሄ ሀገራችን በቃ ሀገራችን ላይ ያለው ይበቃል። እዚህም ሰው ሀገር መተን እሽኮለሌ አንግጠም፣ ጥሩ አይደለም። በቃ ምን ይሰራልናል? እኛ የመጣን ለስራ አይደለ ለስድብ ነው እንዴ? በስድብ ደግሞ ጥቃት እኮ አይወጣም። ካልሆነላችሁ ጥሎ መውጣት ነው ያን ስራ። ለምሳሌ በተለይ በሁርያ የምትሰሩ ልጆች፣ በውጭ የምትሰሩ ልጆች ኩንትራት ያልሆናችሁ በተለይ ጥሎ የመውጣቱ እድል አላችሁ። ታልተስማማቻችሁ ጥላችሁ መውጣት ነው በቃ። ስድቡ ምን አመጣው? ነው ኩንትራት ብትሆኑ ያለውን ነገር እንደምንም ተቻችላችሁ ኩንትራታችሁን ሞልታችሁ ቤት መቀየር ነው። መሰዳደብ ጥሩ አይደለም። ምክንያቱም ዛሬ እንደ ድሮ አይደለም። ዛሬ ሁሉ ነገር የረቀቀ ነው። ጎግል ውስጥ ገብተው ያስተረጉሙታል። ጎግል ውስጥ የማያገኙት ነገር የለም። በዚህ ሰዓት፣ በአሁኑ ሰዓት ማለት ነው። ሁሉን ነገር ያገኛሉ። ለምሳሌ አሁን አረበኛ መጻፍ የማይችል ሰው application አለ። እንደዚህ እያወራችሁ እሱ ይጽፍላችኋል፣ መጻፍ ለማይችል ሰው ማለት ነው። እንግሊዘኛ መጻፍ ለማይችል ሰው ራሱ እናንተ እንደዚህ እያነበባችሁ ያለ እያወራችሁ ያለ ትርጉሙ ሁሉን ነገር ይጽፍላችኋል። ስለዚህ እንዳትሸወዱ፣ ራሳችሁን ለችግር አታጋልጡ ባካችሁ። እንደ ድሮው የጨለማ ዘመን እኮ አይደለም። አሁን ሁሉ ነገር በቃ መብራት የሆነበት ጊዜ ደርሰናል። ጎግል ውስጥ ገብተው ያስተረጉሙታል። ራሳችሁን ለአደጋ ትጥላላችሁ። እኛ የመጣነው ለሰርተን ለመለወጥ ነው። በሰላም ለሀገራችን ያብቃን እያልን ዱዓችን እያደረግን መስራት ያለብን ነገር መስራት ነው። አልባሌ ቦታዎችን አልባሌ ነገሮችን ደግሞ አትተንፍሱ። አልባሌ ቦታ አትገኙ። ጥሩ አይደለም፣ አይጠቅማችሁም፣ አይጠቅመንም። ተው። በ social media ሁል ጊዜ እኮ በቃ ምክር ነፍ ነው። በየትኛው ሚዲያ ግቡ ምክር አለ። ለምንድን ነው ተግባራዊ የማናደርገው? ካላወቅን ገብተን በቃ ምክር መስማት አለብን። በሚለቀቁ ቪዲዮዎች ውስጥ እየገባን ምክሮችን መስማት አለብን። አሁን ጊዜው የረቀቀ ነው በሁሉ ነገር። ድሮ ያልተማረ ሰው ደንቆሮ ነው ይባል ነበረ። የተማረ ብቻ ነው ይባላል። ግን ዛሬ እንደዛ ብሎ ነገር የለም። ዛሬ ሁሉ ነገር ረቅቋል። በቃ ደንቆሮ የሚባል ነገር የለም። በ social media ላይ ገብታችሁ የተለቀቁ ቪዲዮዎች ውስጥ እየገባችሁ ምክሮችን ማግኘት፣ ትምህርቶችን ማግኘት ትችላላችሁ። ተው እንደዚህ አትሁኑ። ጥሩ አይደለም፣ አይጠቅምም። ስለዚህ አሁን ሴትየዋ ራሷ ምስኪን ሆና ነው እንጂ ማለት ነው እኔን ከመጠየቅ ይልቅ ጎግል ውስጥ ብትገባ ሁሏን ፍች ታገኛታለች ማለት ነው። የዚህን ሰዓት እሳ ልጅቷ ችግር አልመጣባትም ወይ? ችግር ላይ አልወደቀችም ወይ? ወደቀች። ደግሞ ሴትየዋ ባሏ ሾርጣ ኃላፊ ነው አስለን። እኔ ለራሱ አንቀጠቀጠኝ፣ በቃ ደነገጥኩ። እውነቴን ነው የምላችሁ። ከሁሉም ጋር ያቺ ሴትዮ በቃ በተደጋጋሚ ሸታታ ስለምትላት በቃ በቅንጭላቷ ላይ ተመላልሶባታል። ከዛ በኋላ በቃ ወደ እኔ ጥየቃ መጣች። ወይ ደግሞ ሌላ ቦታም ልትጠይቅ ትችላለች። አንዳንድ ሀበሾች ደግሞ ሾካኮች አለን ከአረብ ጋር እንደዚህ የምንላተም። ስለዚህ ወይ እንደነሱ አይነቶችን ብታገኝ ሊነግሯት ይችላሉ ትርጉሙን ምን ማለት እንደሆነ። እኔ ግን አላቅም። ግን ለብዙ ጊዜ ገረመኝ። እንዴት እንደዚህ ይባላል? ሴትዮዋ ራሱ ጎበዝ ናት። እንዴት እንደያዘችው ሼታታ እንደው ልክ እኮ በቃ የኖረችበት ቋንቋ ነው የሚመስለው። ቋንቋውን የኛን ራሱ አቀላጥፋን ስትል ሼታታ ማለት ነው ሼታታ። ስለዚህ ጥሩ አይደለም። ተው። እንደውም እኔ እንደው ሳስበው ረሂማ አለች ሼታታ ማለት እንደው አንቺ ስታስቢ ምን ይመስልሻል ስትለኝ ኧረ እኔ አላውቅም አልኳት። እኔ ሳስበው ግን አለኝ ምስኪን፣ እኔ ሳስበው ግን ጥሩ ነገር ቆንጆ ነገር ይመስለኛል አለች። ሊሆን ይችላል አልኳት። ምን ይባላል?
ምንም አይባልም አይደለም። እና እባካችሁ የመዳም ቅመሞች ስራችሁ ሳያንሳችሁ ለምንድን ነው ግን በቃ ያልሆነ ያልሆነ ነገር እየተነፈስን አፋችንን የምናስቆጥር፣ ራሳችንን ለችግር የምናጋልጥ ለምንድን ነው? ምን ባደረጉ ይሰደባሉ? እነሱ ሲራዘቁ እኮ ነው እኛም የሚረዝቁ፣ ስበብ ላስባብ ነው አይደለም? ምንም ቢሆን መቼም ስበብ ሆነውናል። ስለዚህ ጥሩ ደግሞ አረብ ድንጋራችሁ ካታለላችኋቸው ይታለላሉ። ምስኪን እኮ ናቸው። ይሄ ቢሆን ይሄ ነው ብትሏቸው ራሱ እሺ ነው የሚሉት። ደግሞ አንድ ነገር በስድብ፣ በመሰዳደብ፣ በማኩረፍ ምናምን ሳይሆን በንግግር ይፈታል። አሁን መጥፎ ስራ ብትገቡ ማለት ነው፣ መጥፎ ስራ ብትገቡ በንግግር ያን ነገር የምትፈቱት በንግግር እንጂ በመገላመጥ ወይም ሌላ ሌላ ነገር አይደለም። ግን ዝግ ብላችሁ መዳም ይሄ ይሄ ነው፣ ይሄ ቢሆን ይሄ ነው፣ ይሄ እንደዚህ ነው ካላችኋቸው እነሱ ምስኪኖች ናቸው። እሺ ነው የሚሉት። እሽታ ያለ ከእነሱ ጋር ነው። እሽታ ነፍ ነው፣ ሙሊት ነው ከእነሱ ጋር እሽታ በቃ እሺ ነው የሚሉት። እኛ ግን በቃ በሰው ቤት ሆነን ወደ አንዲህ በቃ ለምን የማያዋጣውን የማያዋጣ በል ቅድም ይስባል ይባላል በሀገራችን። እኔ እናንተ ቢጤ ማለት ነው። የማያዋጣ ስድብ እነሱ አንቺ ሰደብሻት እና ይሄ ስድብ ምኗም ላይ አይቀርም፣ ግን ራስሽ ለችግር ትጋለጫለሽ። እሷ ላይ ምኗም ላይ አይቀርም፣ ንፋስ ወሰደው አበቃ። ግን ራስሽ ለችግር ትጋለጫለሽ። እኔ ጋር እንደደወለችው ሌላ ጋር ብትደውል፣ እኛ ሀበሾች እኮ አንዳንድ ተንኮለኞች አለን እኮ። ሁሉም ሀበሻ እኮ ንጹህ ነው ጥሩ ሰው ነው ማለት መቼም አይቻልም። እንተዋወቃለን አይደል? እንደ ስንት ተንኮለኞች አለን። ይሄ ማለት እኮ ይሄ ነው ብትላትስ ጥሩ አይደለም። እኔ ለራሱ ብደውልላት እና ብትሰሟት ጥሩ ነበር። ያው ግን ለእኔም ለራሴ ስለምፈራ የእሷን ድምፅ ማስገባት ስለማልፈልግ ነው እንጂ፣ ምክንያቱም ተቆራርጦ በኢትዮ በምን ምናምን ልትጭኑት ስለምትችሉ የእሷን ድምፅ ማስገባት ለእኔ ጥሩ መስሎ ስላልታየኝ ነው እንጂ አሁን ደውዬ ራሱ ሴትዮዋን ድምፅ አሰማችሁ ነበር፣ ምን እንዳለቻት ማለት ነው። ሴትዮቱ ራሱ ቋንቋችንን እንዴት አድርጋ እንደያዘችው ጉድ ትሰሙ ነበር። እና ስለዚህ ለዛ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ለሁላችንም ልቦና ይስጠን። ሌላ ምንም ማለት አይቻልም። እንደው ልብ ይስጠን። ተው ተው ግን ኧረ ተው፣ እንደው ምን ሆናችሁ ነው ግን ልብ የማንገዛው እኛ ሀበሻ ስንባል? እኛ እኮ እዚህ የመጣ ነው ለስራ ነው። ኧረ ተው አንዳንዴ የመጣንበትን ዓላማ አንርሳ። ተው ዓላማችሁን እንደው አትርሱ፣ አትርሱ። ለምን እንደመጣችሁ ዓላማችሁን አትርሱ። ውድ ቤተሰቦች አይደል እንዴ?
አዎ ትክክል።
አዎ።
ለምን ይረሳል?
አዎ። እና ስለዚህ ውድ ቤተሰቦቼ ይህንን ለማለት ነው ዛሬ ብቅ ያልኩት ማለት ነው። እንግዲህ ቪዲዮውን ከወደዳችሁት like፣ share እያደረጋችሁ፣ ነባር ቤተሰቦቼም እንግዲህ ደግሞ like share እያደረጋችሁ፣ አዲስ የሚሆናችሁ ደግሞ like share subscribe እያደረጋችሁ እንግዲህ ያው ተቀላቀሉን እንላለን። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ይሄንኑ ለማለት ነው ብቅ ያልኩት ማለት ነው። ሰላም ሁኑልኝ። Bye bye። ሀገራችን ኢትዮጵያ ሰላም አላህ ያደርግልን እያልን እንግዲህ እንለያችኋለን ማለት ነው።